ይህንን ማድረግ በእነኚህ ታክሲዎች አገልግሎት በመስጠትና በየዕለቱ የሚያጋጥማችሁን ተገልጋይ ብቻ ማርካት አይደለም የሚሆነው። በአገልግሎት ዘርፍ በየጊዜው እየተሰማ ያለውንም ቅሬታ እንዴት መቅረፍ እንዳለብን፣ በተለይ ደግሞ በኢኮኖሚው እንቅስቃሴ ውስጥ ገለል እየተደረጉ ያሉትን ሴቶች በስፋት ማሳተፍ ለውጥን ሊያመጣ ይችላል የሚለውንም እምነት በተጨባጭ እንዲዳብር ማድረግ ላይ ትልቅ ተጽዕኖ ልታሳርፉ እንደምትችሉ ማመን አለባችሁ። እናንተ ሰርታችሁ ራሳችሁን በኢኮኖሚ መደጎም ብቻ አይደለም ማለት ነው ኃላፊነታችሁ። ብዙ ወደ ኢኮኖሚ መግባት ያለባቸው ሴቶች አሉ። ብቁ መሆናቸውን ሴቶች መስራት እንደሚችሉ ሲሰሩም ደግሞ በተሻለ። ስለዚህ በድጋሜ እንኳን ደስ ያላችሁ ለዚህ ለትልቅ ዓላማ በመመረጣችሁ። በተጨማሪም ይህንን አገልግሎት በሚሰጥበት ሰዓት e-commerce ን ይዛችሁ እግረ መንገዳችሁን introduce ስላደረጋችሁ ወይም ደግሞ ከ e-commerce አገልግሎት ጋር አያይዛችሁ አገልግሎቱን ለመስጠት ለማዘመንም ጭምር የሰማነው ሀሳብ ትልቅ ነውና በጥቅሉ ይሄ ሁሉ ተደምሮ በተባለው ልክ ተግባራዊ እንዲሆን የከተማ አስተዳደራችን ከጎናችሁ አለ። ሌሎች ጋር ሲወቀስ በተለያየ መንገድ ቅሬታዎች ሲቀርቡ የነበሩበትን የአገልግሎት ችግር ትቀርፋላችሁ፣ ምሳሌ ትሆኑናላችሁ ብዬ አስባለሁ። በዘመነ መንገድ አገልግሎት ለመስጠት ብቅ ብቅ ያሉ አሉ። ነገር ግን የሚቀርቡ ቅሬታዎች አሉ፣ በአሰራር፣ በግብር፣ በመሳሰሉት ጉዳዮች ላይ ማለት ነው። የሰረገላ ታክሲ ግን ይህንን ሁሉ አስቦበታልና በጥቅሉ በርቱ ማለት እወዳለሁኝ። ከጎናችሁ አለን። የበለጠ ደግሞ አገልግሎቱን ማስፋት ያስፈልጋል። አገልግሎቱን ለማስፋት በምታደርጉትም ጥረት የምንደግፋችሁ መሆኑን ልገልጽ እወዳለሁኝ። እጅግ አድርጌ አመሰግናለሁ።
ክቡራንና ክቡራት እንዲሁም ክብርት ወይዘሮ አዳነች እንኳን ደህና መጣችሁ። ስለተሰጠኝ እድል በጣም አመሰግናለሁ። ብዙ ንግግር ላይ አልተዘጋጀሁም። እንግዲህ በቅድሚያ ግን ሁላችን እንዲህ እንድንሰበሰብና የአቶ ኤልያስም ስራ እንዲሳካ እግዚአብሔርን ማመስገን እፈልጋለሁ። ምክንያቱም በተለይ በአሁኑ ሰዓት ሁላችንም እግዚአብሔርን ሰላም አድርገን እንዲህ በፍቅር እንድንገናኝ አድርገን ብለን ምን ለምንበት ወቅት ነውና እያንዳንዷን ሰዓት እግዚአብሔርን ማመስገን አለብን። ለሀገራችንም እግዚአብሔር ሰላም እንዲያደርግልን በዚሁ አጋጣሚ ማለት እፈልጋለሁ። ምክንያቱም